ወደ ገዳም ስለመመለሳቸው። ትንሽ ጊዜ ከቆዩ በኋላ አባ ፒዮ በጤና መታወክ ምክንያት ከውትድርናው ፈጽመው ተሰናበቱ። አለቆቻቸውን በደስታ ተቀብለው በሳን ጆቫኒ ሮታንዶ ገዳማቸው መደቧቸው። በመስከረም 20 ቀን 1918 ዓመተ ምህረት ነበር በቤተ ክርስቲያን ውስጥ ብቻቸውን ቆይተው ጸሎት ሲያደርጉ ከሁለቱ እጆቻቸው፣ ከሁለቱ እግሮቻቸውና ከቀኝ ጎናቸው በብዛት ደም መፍሰስ ጀመረ። ቁስሎቹም በግልጽ መታየት ጀመሩ። አንድ ያያቸው መነኩሴ ምነው አባ ምን ሆነዋል ብለው ቢጠይቋቸው ምንም አይደለም አሏቸው። ከቁስሎቹም የሚወጣው ደም ልብሳቸውን በሙሉ ይበክለው ነበር። ነገር ግን ደሙ የሚረጋ አልነበረም። መዓዛውም በጣም ጣፋጭ ነበር። ነገሩ በገዳሙና በአካባቢው በቶሎ ታወቀ። ከየቦታውም አባ ፒዮ ጻድቅ ናቸው፣ ጻድቅ ናቸው እያሉ ብዙ ሕዝብ መሰብሰብ ጀመሩ። እሳቸውንም ለማየትና ቅዳሴያቸውን ለመስማት ይልቁንም በእሳቸው ለመናዘዝ እየፈለጉ ይጣደፉ ነበር። የገዳሙም አለቃ በጣም በማድነቅ ልባቸው ተነክቶ ቁስሎቹን በደንብ በስዕል አስነስተው ስለ ሁኔታውም አንድ ጽሑፍ አዘጋጅተው ሁለቱንም በማያያዝ ወደ ቤተ ክርስቲያን የበላይ ባለስልጣኖች ወደ ሮም ላኩት። የሮማ ባለስልጣኖችም ለጊዜው ከሕዝብ እንዲያርቋቸውና ልዩ ችሎታ ባላቸው ሐኪሞች አድርገው በደንብ እንዲያስመረምሯቸው ትዕዛዝ አስተላለፉላቸው። ይህ ትዕዛዝ ሊያስደንቅ አይገባም። ልዩ ስጦታ የተሰጣቸው ሰዎች በከፍተኛ ጥንቃቄ እንዲጠበቁ ማድረግ የቤተ ክርስቲያን ልማድ ነው። ምክንያቱም ሰማያዊ ጸጋዎች በትህትና ብቻ እንደሚጠበቁ ስለሚታወቅ ነው። ቅዱስ ጳውሎስ ስለዚህ ነገር ከተሰጡኝ ራእያት ትልቅነት የተነሳ እንዳልታበይ ስጋዬን እንደሚወጋ እሾህ ሆኖ የሚያሰቃየኝ የሰይጣን መልአክ ተላከብኝ ይላል። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 7። በሐኪሞች ስለመመርመራቸው። የገዳሙ አለቃ እንግዲህ ትዕዛዙን ለመፈጸም ሲሉ አባ ፒዮን በሆስፒታል አስገብተው እዛው እንዲተኙ አደረጓቸው። ከዚህ በኋላ የመነኮሳቱ የበላይ አበምኔት አንድ ዶክተር ሉዊጂ ሮማኔሊ የተባለውን ዝነኛ ሐኪም አምጥተው ቁስሎቹ በከፍተኛ ጥንቃቄ እንዲመረምር ላኩት። ዶክተር ቢጋሚ የተባለው ሌላ ሐኪም ከሮማ መጣና ተጨመረ። ይህ በኋላ የመጣው ሐኪም በእግዚአብሔር መኖር ፍጹም የማያምን ነበር። ስለዚህ መነኮሳቱ ሕዝቡን ለማታለልና ለመሳብ ብለው የፈጠሩት ዘዴ እንዳይሆን ብሎ ቁስሎቹ በከፍተኛ ጥንቃቄ እንዲጠበቁ አደረገ። የቁስል ማሰሪያ ፋሻዎቹን በስውር እንዳይለወጡበት በማለት ማህተም አትሞ ከእርሱና ከጓደኞቹ መርማሪ ሐኪሞች በቀር ሌላ እንዳይነካቸው ጽኑ ትዕዛዝ ሰጠ። ትዕዛዙን በጥብቅ እንዲከበር አደረገ። ሐኪሞቹ በተጣለባቸው አደራ መሰረት አባ ፒዮ ሌላ አይነት በሽታ እንዳለባቸው በከፍተኛ ጥንቃቄ መረመሯቸው። ነገር ግን ከቁስሎቹ በቀር ምንም አላገኙባቸውም። ቁስሎቹ ግን አያመረቅዙም፣ መግልም አይዙም። በልዩ ልዩ መድኃኒት ቢታከሙም የማይድኑ ሆኑ። 15 ወር ልዩ ልዩ ምርመራና ሕክምና ካደረጉ በኋላ ሐኪሞቹ ከዚህ ቀጥሎ ያለውን መግለጫ ሰጡ። በአባ ፒዮ ላይ የሚገኙ ቁስሎች በረቂቅ ቀይ ሽፋን የተሸፈኑ ናቸው። በብዛት አይደሙም፣ እብጠት የላቸውም፣ አያመረቅዙም። ቁስሎቹ ከላይ ያሉ ሳይሆን ጥልቅ መሆናቸውን አረጋግጠናል። የእጆቻቸውን ቁስሎች በጣቶቻችን ከውስጥና ከውጭ ብዙ ጊዜ ስንጫናቸው እጃቸው በሙሉ የተበሳ መሆኑን ለመረዳት ችለናል። ብቻ ስንጫናቸው በጣም ስለሚያማቸው ጣታችንን በጥልቀት ወደ ውስጥ አስገብተን ለማስተላለፍ አልሞከርንም። የእጆቻቸውም ቁስሎች ከእግሮቻቸው ጋር ተመሳሳይ ናቸው። ስለመበሳታቸው ግን ከእግራቸው ጫማ ውፍረት የተነሳ እንደ እጆቹ ለማረጋገጥ አልቻልንም። የጎናቸውም ቁስል በቢላዋ የተሰነጠቀ ቀዳዳ መስሎ ይታያል። የስንጥቁ ርዝመት 8 ሴንቲሜትር ያህላል። የጥልቀቱን መጠን ግን ለማረጋገጥ አልቻልንም። ስጋው ለስላሳ ነው።
በየቀኑም በርከት ያለ ደም ይረጫል። ቁስሉ ከንፈሮቹ እንደሚያሳዩት ጠለቅ ያለ ነው። የሚመጣውም ደም ምንም የመግል ቅልቅል የለበትም። ልክ ከስር እንደሚወጣ አይነት ፍጹም ቀይና ንጹህ ነው። በአካባቢው ባለው የገላ ክፍል ምንም የምርቀዛ ምልክት የለበትም። ሲነኩትም በጣም ያማቸዋል። ደጋግመን ከመረመርናቸው በኋላ የአባ ፒዮ ቁስሎች በሕክምና እውቀት መሰረት ይህን ከመሰለ አይነት ህመም ወይም በሽታ መነሻ የመጡ ናቸው ለማለት በፍጹም አልቻልንም። ከዚህ በኋላ ፕሮፌሰር ፌስታ የተባለ ሌላ ሐኪም መጣ። እርሱም ከጓደኞቹ ጋር ሆኖ የተቻለውን ያህል መረመረ። በመጨረሻም ይህን አይነት ቁስል ማንኛውም ሳይንስ ሊረዳውና ሊያስረዳው ከሚችል ምክንያት በላይ ነው ሲል አስተያየቱን ገለጸ።